የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በመግለጫቸው መንግስት ሰላምና ደህንነትን ለማረጋገጥ የተለያዩ ስራዎች እየሰራ እንደሚገኝ አንስተዋል። በዚህም የአልሸባብ የሽብር ቡድን ለመመከት የሶማሌ ክልል ልዩ ኃይል እንዲሁም የፌዴራል የጸጥታ አካላት ካደረጉት ተጋድሎ ጎን ለጎን ወታደራዊ ዲፕሎማሲ ትልቅ አስተዋጽኦ ማምጣቱን በወቅታዊ መግለጫቸው አብራርተዋል።
ይሄ እንግዲህ በዋናነት በተለይ በሶማሌ ክልል ልዩ ኃይል እንደዚሁም በሚሊሻው፣ በህብረተሰቡ ጭምር እንደዚሁም የፌዴራል የጸጥታ መዋቅር በመተባበር ነው እንግዲህ እነዚህን ኦፕሬሽኖች ሲያከናውን የቆየው። ከዛ ባሻገር ግን በዚህ ሂደት ላይ አንድ የምንመለከተው ትልቁ ቁም ነገር የ military ዲፕሎማሲ ትልቅ ውጤት ማምጣቱን ነው የምንመለከተው። ምክንያቱም የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የ military ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበርከታቸውን ነው።
የአሸባሪው ሸኔን ጥቃት የመከላከልና ቡድኑን የማስወገድ ዘመቻዎች ሲካሄዱ መቆየታቸውን ያነሱት ሚኒስትር ዴኤታዋ ከሐምሌ 16 እስከ ሐምሌ 22 በተወሰደ የተቀናጀ ዘመቻ 333 በሚሆኑ የሽብር ቡድኑ ታጣቂዎች ላይ እርምጃ መወሰዱን ገልጸዋል። አሸባሪውን ቡድን እያገዙ ነው በሚል የተጠረጠሩ 671 ግለሰቦች በቁጥጥር ስር ሆነው ጉዳያቸው እየተጣራ ይገኛልም ነው ያሉት።
የተለያዩ ስፍራዎች ላይ እንግዲህ የህብረተሰቡን የዕለት ተዕለት እንቅስቃሴ በሽብር ተግባር ለማወክ የሚሞክሩ የሸኔ ታጣቂዎች ላይ በአጠቃላይ በመንግስት የጸጥታ ኃይሎች የሚወሰደው ተከታታይ የህግ ማስከበር እርምጃ በተቀናጀ ሁኔታ መቀጠሉን የሚያሳየን ከሐምሌ 16 እስከ 22 ድረስ የተወሰደው የተቀናጀ ኦፕሬሽን ነው። በዚህ ኦፕሬሽን እንግዲህ የተወሰኑ መረጃዎችን ላቀብላችሁ፣ የተገኘው ውጤት ምን ይመስላል የሚለውን ማለት ነው። በተጠኑ አካባቢዎች ላይ ነው ይሄም ኦፕሬሽን ሲካሄድ የቆየው። በእነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልዕኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው አሁን በህግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልዕኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው።
መንግስት በ3 ወር ውስጥ 1 ሚሊዮን 81 ሺ ሊትር በላይ ነዳጅ ወደ ትግራይ ክልል መላኩንም በመግለጫቸው ገልጿል። ወደ ትግራይ የሚገቡ የሰብአዊ ድጋፍ ባልተቋረጠና ክልከላዎች ባልተደረገበት ወደ መቀሌ ተጉዘው የነበሩ የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘው የዲፕሎማቶች ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት መሆኑን ነው የተገለጸው።
በሙሉ ያለምንም ክልከላ፣ ያለምንም ገደብ፣ ያለምንም ኮታ ድጋፍ ማድረግ እንደሚችል በተደጋጋሚ ያሳውቀዋል። አሁንም ያንን ነው ተግባራዊ እያደረገ የሚገኘው። እነዚህ ሰብአዊ ድጋፎች በአየር ትራንስፖርት እየተጓጓዙ ይገኛሉ። በየብስም እንደዚሁ እየተጓጓዙ ይገኛሉ። በዚህም እንግዲህ እንደሚታወቀው ወደ ክልሉ ለማስገባት ነዳጅ እንዲገባ ለማድረግ የተለያዩ አጋር አካላት ዩኤስኤድን ጨምሮ ሌሎችም እንደዚሁ ዝግጅት እያደረጉ መሆኑን በይፋ አሳውቀዋል። ከዛ ባሻገር በአየር ትራንስፖርትም እንደዚሁ ያለ ገደብ ድጋፍ እንዲጓጓዝ ለማድረግ መንግስት አሁንም ምቹ ሁኔታዎችን ፈጥሮ ድጋፍ ማድረግ እፈልጋለሁ ያለ አካል በሙሉ ሊጠቀምበት በሚችል ሁኔታ እነዚህ ምቹ ሁኔታዎች ተዘርግተዋል። በየብስ ትራንስፖርትም እንደዚሁ ማለት ነው። ስለዚህ እነዚህ ሁሉ መሬት ላይ ያሉ ሀቆች ሆነው ሳለ አሁንም መንግስት ክልከላ ባላደረገበት፣ ሰብአዊ ድጋፎች እንዲገቡ ምቹ ሁኔታዎች በተመቻቹበት ሁኔታ ከቀናት በፊት ወደ ክልሉ ተጉዞ የነበረው የልዑካን ቡድን አሁንም የዛኛውን ወገን ይሄ ፍሬ አልባ የሆነውንና ፍጹም ከእውነት የራቀውን ትርክት ማስተጋባቱ ፍጹም ስህተት መሆኑን መንግስት አጽንኦት ሰጥቶ መግለጽ ይፈልጋል። የመንግስትን ጥረት ደግሞ ይሄ በአጠቃላይ በፍጹም ከግምት ውስጥ ያስገባ መሆኑንም እዚህ ላይ ማንሳት ይኖርብናል።
ኢትዮጵያ በበርካታ ችግሮች ውስጥ ሆና ባለፉት 4 ዓመታት 7.3% እድገት ማምጣት መቻሉን የጠቀሱት ሚኒስትር ዴኤታዋ በዚህም በግብርናው ዘርፍ ብሎም በማዕድን ዘርፉ የተሻሉ ስራዎች መሰራታቸውን አንስተዋል።
ያለፍንበት ዓመት በጣም ብዙ ውስብስብ ችግሮችን ያለፍንበት፣ በጣም ትልልቅ ሀገራዊ ፈተናዎችን እንድናልፍ የተገደድንበት ነው እና በዚህ ሂደት ውስጥ እንግዲህ በዓለም አቀፍ ደረጃም የተጋፈጥነው የኢኮኖሚ ጫናም እንዳለ ሆኖ ማለት ነው። በአጠቃላይ ግን ሀገራችን በተከታታይ ላለፉት 4 ዓመታት በአማካይ ወደ 7.3% እድገትን ማምጣት መቻሏ የማክሮ ኢኮኖሚ ሪፖርቱ ያመለክታል። ይህ እንግዲህ የሚያሳየው ትልቁ ቁም ነገር በብዙ ፈተናዎች ውስጥ ተቋቁሞ ማለፍ የሚችል ኢኮኖሚ፣ ጠንካራ መሰረት ያለው ኢኮኖሚ መገንባት መቻሉን የሚያሳይ ነው። ይሄም እንግዲህ በሀገራችን በተለያየ ዘርፍ የተወሰዱትን የኢኮኖሚ ማሻሻያ እርምጃዎች ውጤታማ ለመሆናቸው ማሳያ ነው። ነገር ግን አሁንም ትልልቅ ፈተናዎች አሉብን። የዋጋ ንረትንና የኑሮ ውድነትን በተመለከተ መወሰድ ያለባቸው ትልልቅ እርምጃዎች እንዳሉ እዚህ ላይ ማመልከት ያስፈልጋል።
በአዲስ አበባ የሚስተዋለውን የመኪና ስርቆትና ዝርፊያ ለመቆጣጠር መንግስት የጸጥታ ግብረ ኃይል አቋቁሞ በትኩረት እየሰራ መሆኑን ሚኒስትር ዴኤታዋ ተናግረዋል። በማህበራዊ እንቅስቃሴዎች በዘንድሮው የአረንጓዴ አሻራ መርሃ ግብር እስካሁን 6.2 ቢሊዮን ችግኝ መተከላቸውን በመግለጫው ተመላክቷል።